الحمد لله رب العالمين، وصلى الله وسلم وبارك على من أرسل رحمة للعالمين وعلى آله بإحسان إلى يوم الدين. أما بعد። ውድ የአፍሪካ ቲቪ ታዳሚያን፣ በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ ورحمة الله وبركاته። سلم وبارك على من أرسل رحمة للعالمين وعلى ومن تبعهم بإحسان إلى يوم الدين. أما بعد። ውድ የአፍሪካ ቲቪ ታዳሚያን፣ በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ فالسلام عليكم ورحمة ችን በአላህ መንገድ ላይ መታገል አማሚ ቅጣት ድኖ ዘላለማዊ ወደ ሆነችው የደስታ አገር ለመሸጋገር መንስኤ ነው። በሌላ የቁርአን ምዕራፍ ላይ እንዲህ ይላል ይሄንኑ አስመልክቶ፣ إن الله اشترى من المؤمنين أموالهم بأن لهم الجنة يقاتلون في سبيل الله ويقتلون، يقاتلون في سبيل الله فيقتلون ويقتلون، وعدا عليه حقا في التوراة والإنجيل والقرآن، ومن أوفى بعهده من الله فاستبشروا ببيعكم الذي بايعتم به وذلك هو الفوز العظيم. የቅድሟም አንቀጽ ላይ ወይም የቅድሞቹን አናቅጾች ሲደመድም ذلك الفوز العظيم አለ። ይህ ታላቅ እድል ነው አለ። እዚህም ላይ وذلك هو الفوز العظيم፣ ይህም እርሱ ታላቅ እድል ነው ይላል። አጀማመራቸውና አጨራረሳቸውን ተመልከቱ። አላህ ከምዕመናን ነፍሶቻቸውንና ገንዘቦቻቸውን ጀነት ለእነሱ ብቻ ያላቸው በመሆኑ ገዛቸው። ንግዱን አያችሁ? በሙእሚኖችና በአላህ መካከል ያለ ንግድ። ነፍሶቻቸውንና ገንዘቦቻቸውን ሊዒላኢ ከሊመቲላህ፣ የአላህ ቃል የበላይ እንድትሆን ብለው ለአላህ ሸጡ። አላህ የገዛቸው በጀነት ነው። በአላህ መንገድ ላይ ይጋደላሉ አለ። ከመሬት ተነስተው አይደለም የሚጋደሉት። እስልምና ሰላም የሆነን ሰው፣ ሰላማዊ የሆነን ሰው ግደሉ አይልም። እንቅፋት የሚሆኑ ሙስሊሞችን ማየት አንፈልግም፣ እስልምናን አንፈልገውም የሚሉትን ግን የእስልምናና የሙስሊም ባለቤት የሆነው ረቡል ዓለሚን ታገሏቸው ብሏል። እዚህ ላይ ኢምንት የምንጠራጠረው ወይም የምናፈገፍግበት ነገር የለም። እስልምና ሰላማዊ ሰዎችን ግደሉ አላለም። እንኳን ሰው አይደለም ጩጯንን መግደል አይፈቅድም እስልምና ያላግባቡ። ቆሻሻ ላይ የምታርፍ ዝንብን ያላግባቡ መግደል አይፈቅድም እስልምና። ነገር ግን አሉ እንቅፋት የሚሆኑ። ለምንድን ነው እስልምናን ሰዎች የሚከተሉት? ለምንድን ነው ሙስሊሞች የሚባሉት ምድር ላይ የሚኖሩት ብለው ሌት ከቀን እንቅልፍ አጥተው ሙስሊሞችንና እስልምናን ለማጥፋት በርካታ ድንጋዮችን የሚፈነቅሉ እንቅፋቶች አሉ። እነዚህን እንቅፋቶች ለማስወገድ ነፍሶቻቸውንና ገንዘቦቻቸውን ወጪ ያደረጉ እኔ ጀነት አዘጋጅቼላቸዋለሁ ይላል። ይገደላሉ። ተመልከቱ፣ ይገድላሉ። በተውራት በኢንጂል በቁርአንም የተነገረውን ተስፋ በእርሱ ላይ አረጋገጠ ይላል። አላህ ቃል ገብቷል። በኦሪትም በኢንጂልም በቁርአን ውስጥም ተናግሮታል። ይሄንን ከአላህም የበለጠ በኪዳኑ የሚሞላ ማን ነው? ተመልከቱ።
ومن أوفى بعهده من الله ከአላህም የበለጠ በኪዳኑ የሚሞላ ማን ነው? በዚያም በእርሱ በተሻሻጣችሁበት ሽያጫችሁ ተደሰቱ፣ ይህም እርሱ ታላቅ ዕድል ነው ይላል። አዎ በአግባቡ ከሆነ ገንዘብህንና ነፍስህን ለጂሃድ መስጠትህ ጀነትን እንድታገኝ ያደርግሃል። ዝም ብለህ ግን ተነስተህ ነፍስን አጥፋ የሚል ሃይማኖት አይደለም ያለን። ሙስሊም ይሄን አያደርግም። 17ኛው ከእሳት መዳኛ من أسباب النجاة من النار إنظار معسر፣ የተቸገረን ሰው ተበድሮህ ከሆነ ጊዜ መስጠት። የዛሬ ወር ትመልሳለህ ብለህ ብር አበደርከው ወይም እህል አበደርከው፣ ወሩ ደረሰ መልስልኝ አልከው፣ የለኝም አለ። በቃ ጊዜ ጨምሬልሃለሁ በለው። ተጨማሪ ነገር ሳታስገባ 10 ቁና ጤፍ ሰተኸው ከሆነ ውዱ ገበሬ የዛሬ ወር መልስልሃለሁ ብሎ ወይም የዛሬ ዓመት አልቻለም መመለስ፣ መልስልኝ ስትለው አልቻልኩም አላገኘሁም ካለህ በል 11 አድርገህ ትመልስልኛለህ ከ3 ወር በኋላ ብትለው ወለድ ነው ይሄ። ነገር ግን አብሽር በቃ ስታገኝ ትሰጠኛለህ ካልከው ከእሳት ድነህ ጀነት ትገባለህ። አንተም ነጋዴው ብር የምታበድረው፣ ጎረቤት ለጎረቤት ብር ስታበድሩ፣ ጓደኛ ለጓደኛ ብር ሲያበድር ጊዜው ደርሶ መመለስ ካልቻለ ተጨማሪ ጊዜ ስጠው። በዚህ ተግባርህ ከጀሃነም ድነህ ጀነት ትገባለህ። أن رجلا مات فدخل الجنة فقيل له ما كنت تعمل قال فإما ذكر وإما ذكر ይላል። فقال إني كنت أبايع الناس فكنت أنظر المعسر وأتجوز في السكة أو في النقد أي في الدراهم والدنانير المضروبة فغفر له رواه مسلم። አንድ ሰው ነበረ፣ ነጋዴ ነው። ውዱ ነጋዴ አዳምጠኝ። ድንገት የሴቶችም ነጋዴ ካላችሁ አዳምጡኝ። እንደው የሴቶች ስራ እንኳን የቤት ስራ ነው የሚበልጠው። የቤቱም ስራ ውጭ ወጥቶ ከመነገዱ የሚተናነስ አይደለም። የእስልምናን ማንነት የሚያንጸባርቁ ትውልዶችን በእስልምና አንጾ ማሳደግ ከዚህ የበለጠ ንግድ የለም። ነገ ወጥቶ የእከሌ ልጅ እኮ ነው አየኸው ይሄ ልጅ የሚያስብልን ልጅ ማሳደግ ቀላል አይደለም። ውዲቷ እናት፣ አዎ አንቺ የውጭን ስራ ሰራለሁ ስትይ ልጆቹ በሰራተኛ ያድጋሉ፣ ወይም መንደር ለመንደር ሲሽከረከሩ ያድራሉ ይውላሉ፣ ወይም አጉል ፊልም ሲመለከቱ፣ ቁማር ሲጫወቱ፣ ጆተኒ ምን የሌለ ነገር አለ፣ ካርታ ሲጫወቱ፣ ሳይክል ሲነዱ ያድጋሉ። ነገ ኪስ አውላቂ ይሆናሉ። አየኸው ይሄ የእከሌ ልጅ እኮ ነው ይባላል። የተረገመ ልጅ ይባላል። መጥፎ ልጆች እንዳያድጉ ጥሩ ሆነው እንዲያድጉ፣ መጥፎ ሆነው እንዳያድጉ ጥሩ ሆነው እንዲያድጉ አንቺ የምትሰሪው ስራ ውጭ ወጥተው ከሚነግዱት ነጋዴዎች ስራ የበለጠ መሆኑን እንዳትዘነጊ። ድንገት ግን አንቺም ነጋዴ ከሆንሽ አንተም ነጋዴ ከሆንክ ልብ ልትሉት የሚገባው ነገር ስትነግዱ እቃ በብድር ከወሰደ መክፈል ካቃተው ጊዜ ስጡት፣ አትቸኩሉበት። ጊዜ ከሰጣችሁት ነገ አላሁ ስብሓነሁ ወተዓላ ወንጀላችሁን ምሮ ጀነት ያስገባችኋል። ይሄ ሰው ጀነት የገባው በዚህ ስራው ነበረ፣ አልፍ ነበር፣ ጊዜ ይሰጥ ነበር አለ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሂዱ።
أهليكم نارا።
ነጋዴ የሆንከው ወንድሜ የሆንሽው እህቴ፣ በፊት የሰጠሁትን comment ግን እንዳትረሺ እህቴ። የቤቱ ስራሽ ከማንኛውም ነጋዴ ይበልጣል። ዛሬ ውጭ ወጥተው የሚነግዱት ወንዶች እናቶች ያሳደጓቸው ልጆች ናቸው። እቤት እንዳደጉት ሚዛን ሞልተው ይሸጣሉ። እቤት እንዳደጉት ሚዛን አጉድለው ይሸጣሉ።
እቤት እንዳደጉት ይሳደባሉ፣ እቤት እንዳደጉት ያከብራሉ። ሁለቱም ሴቶች ናቸው። ግን በሁለቱ መካከል ያለውን ልዩነት እዩ። አንቺ የምታሳድጊያቸው ልጆች ለአንቺም ይጠቅማሉ፣ ለአገርም ይጠቅማሉ፣ ለማህበረሰቡም ይጠቅማሉ። ጥሩ አድርገሽ ካሳደግሻቸው። አንቺ የምታሳድጊያቸው ልጆች አንቺንም ይጎዳሉ፣ ማህበረሰቡንም ይጎዳሉ፣ አገርንም ይጎዳሉ። ልቅ ካደረግሻቸው። ነጋዴ ነሽ አንቺም፣ እንዳትረሺ ንግድሽን። እና ያ ሰው ጀነት የገባበት መንስኤ ተጠየቀው፣ ተጠየቀ። ማ ኩንተ ተዕመሉ አሉት። ምንድን ነበር የምትሰራው አሉት። ወይ ራሱ አስታወሰ ወይም እንዲያስታውስ ተደረገ ይላል ሐዲሱ። شك من الراوي ነው። فقال إني كنت أبايع الناس፣ ከሰዎች ጋር እገበያይ ነበር አለ። ነጋዴ ነበር። ችግረኛን ጊዜ ሰጠዋለሁ፣ እቃ ፈልጋለሁ፣ የምከፍለው ግን የለኝም ሲለኝ አብሽር ውሰድ፣ ስታገኝ ትከፍለኛለህ እለው ነበር አለ። እንደገና ደግሞ ብር ይዟል፣ ግን የእቃውን ዋጋ አይደለም የያዘው። 10 ብር ሲጎል፣ 1 ብር ሲጎድል፣ 5 ብር ሲጎድል ያልፈው ነበረ። وأتجوز في السكة أو في النقد ይላል። በቃ ያለህን ክፈል እለው ነበር። فغفر له፣ በዚህ ባህሪው ወንጀሉ ተማረለት። ውዱ ነጋዴ፣ ሱቅም ሆንክ መርካቶ፣ ለመሆኑ አንዲት ብር ስለጎደለች አልሰጥህም ብለህ የምታባርረው ሰው አለ አይደል? 5 ሳንቲም ከጎደለች የማትሸጡት ዕቃ አለ አይደለም? ይሄን ሐዲስ ሰማኸው ሰማሽው? በ5 ሳንቲምና በ1 ብር በመተዋችን ከእሳት ድነን ጀነት እንገባለን ማለት ነው። ومن أسباب النجاة من النار إماطة الأذى عن الطريق፣ ከመንገድ ላይ የሚያስቸግርን ማንኛውንም ነገር ማስወገድ። ድንጋይ ሊሆን ይችላል፣ ቆርቆሮ ሊሆን ይችላል፣ ሰባራ ጠርሙስ ሊሆን ይችላል፣ የሙዝ ልጣጭ ሊሆን ይችላል፣ የብርቱካን ልጣጭ ሊሆን ይችላል። ማንኛውም የሰው ልጆችን የሚያስቸግርን ነገር ከመንገድ ላይ ማስወገድ ከእሳት ያድናል፣ ለጀነት ያበቃል። قال صلى الله عليه وسلم: لقد رأيت رجلا يتقلب في الجنة في شجرة قطعها من ظهر الطريق كانت تؤذي الناس. رواه مسلم. አንድን ሰው አየሁኝ ጀነት ውስጥ ሲገለባበጥ አሉ። ጀነት ውስጥ ሲሽከረከር ደስ ብሎት። በምን? መንገድ ላይ ሰዎችን የምታስቸግር ዛፍ ነበረች። ያችን ዛፍ በመቁረጡ። መንገድ ላይ የምታስቸግር ዛፍ ነበረች፣ ሰውን ማለፍ የማይችል፣ ወይ ጎንበስ ብለው ነው የሚያልፉት፣ ወይ ኮርኮም ታረጋቸዋለች፣ ወይ ሾካማ ከሆነ ደግሞ ተወጋቸዋለች። ያችን አስቸጋሪ ዛፍ ከመንገድ ቆረጣት። ቁርጥ አድርጎ ሰዎችን ከሷ ስቃይ ገላገለ። በዚህ የተነሳ ጀነት ውስጥ የሚገለባበጥ ሰው አይቻለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። አጂብ! አያችሁ፣ እስልምና ከዚህም አልፎ የጠማውን ውሻ አይታ ጫማዋን አውልቃ ቢዕር ውስጥ ጉድጓድ ውስጥ ገብታ ውሃ ቀድታ በጫማዋ አውጥታ በማጠጣቷ ከነበረችበት የሴት አዳሪነት፣ ታውቃላችሁ ሴት አዳሪነት ምን ያህል የከፋ እንደሆነ፣ ዝሙት ማለት ነው። ከዛ ወንጀል አላህ ምሯታል። አያችሁ እስልምናን ብናውቀው ልንወደው እንጂ ልንጠላው የሚገባው አይደለም። ልንከተለው እንጂ ልንሸሸው የሚገባ ሃይማኖት አይደለም። እስልምና የተሟላ ሃይማኖት፣ እንከን የለሽ፣ ለማንኛውም ጊዜ ለማንኛውም ትውልድ የሚበጅ ሙሉ የሆነ እምነት ነው። وهكذا يكون المسلم صاحب القلب الرحيم الذي يخشى على من حوله أن يصيبهم أي نوع من أنواع الأذى بل ويسارع إليهم بكل معروف وإحسان። የሙስሊም ቀልብ እንደዚህ ነው መሆን ያለበት። በዙሪያው ያሉት ነገሮች የሚያስቸግራቸው ነገር እያየ ዝም ብሎ ማለፍ የለበትም። መንገድ ላይ የሙዝ ልጣጭ እያየህ አንተ ገለል ብለህ አለፍክ። አይን የሌለው ሰው ሊመጣ ይችላል። ሐሳቡ ሌላ ቦታ ሆኖ ያንን የሙዝ ልጣጭ ሳያይ ተረግጦት አንዳልጦት የሚወድቅ ሰው ሊኖር ይችላል። ህፃን በዛ በኩል ሊመጣ ይችል ይሆናል። ህፃን ልጅ ሙዝ ልጣጭ ያንዳልጣል አያንዳልጥም አያውቅም። እንስሳ ሊረግጠውና አንዳልጦት ወድቆ ሊሰበር ይችላል። ጥሩ፣ አንተ ጥሩ አሳቢ መሆን አለብህ። هكذا ينبغي أن يكون قلب المسلم። አዛኝ መሆን አለበት፣ ሩህሩህ መሆን አለበት። ከዚህም አልፎ إماطة الأذى عن الطريق هو من شعب الإيمان. الإيمان بضع وستون شعبة، أعلاها قول لا إله إلا الله وأدناها إماطة الأذى عن الطريق. ኢማን 69 ወይም 79 ፓርቶች አሉት፣ ቅርንጫፎች፣ ክፍሎች። የመጀመሪያው لا إله إلا الله ነው፣ ተውሂድ ስለሆነ። ያለ ተውሂድ ሌላ ነገር ጥቅም የለውማ። በእውነት የሚመለከው ሊመለክ የሚገባው ብቸኛው ክፍል አላህ ብቻ ነው ማለት ነው። لا إله إلا الله። የመጨረሻው የ69ኙ part إماطة الأذى عن الطريق፣ አስቸጋሪን ነገር ከመንገድ ላይ ገለል ማድረግ። ስንቶቻችን መንገድ ላይ የሚያስቸግር፣ የሚያንደናቅፍ፣ የሚያደናቅፍ፣ የሚያንሸራትት እንደ እንቅፋት የሚሆን ነገር አይተን አልፈናል ወይስ አንስተነዋል? እናንተ እንደምታነሱት ሙሉ ተስፋ አለኝ። እስከ ዛሬ ካላነሳችሁ ደግሞ ለወደፊት እንደምታነሱ እርግጠኛ ነኝ بإذن الله عز وجل። 19ኛው ከእሳት መዳኛ መንስኤ፣ من أسباب النجاة من النار أن تسأل الله الجنة وتستجير به من النار። ስንቶቻችን ነን ጀነትን ስጠን ከጀሃነም ጠብቀን ያልነው? ከጀሃነም መዳኛ አላህን መማፀን ነው። اللهم إني أسألك الجنة وأعوذ بك من النار ማለት አለበት። ይሄንን የምንለው ስንቶቻችን ነን? قال صلى الله عليه وسلم: ما سأل رجل مسلم الله الجنة ثلاثا إلا قالت الجنة اللهم أدخله، ولا استجار رجل مسلم الله من النار ثلاثا إلا قالت النار اللهم أجره مني. عجيب። ሶስት ጊዜ ሙስሊም የሆነ ሰው አላህን ጀነት እንዲያስገባው የሚጠይቅ የለም እንጂ ካለ ጀነት ራሷ አፍ አውጥታ ምን ትላለች? ጌታዬ እኔ ውስጥ አስገባው ትላለች። ጀሃነም ደግሞ ማንኛውም ሙስሊም ሶስት ጊዜ اللهم أجرني من النار، اللهم أجرني من النار، اللهم أجرني من النار ካለ ሶስት ጊዜ ጀሃነም ምን ትላለች? እኔ ውስጥ እንዳታስገባው ትላለች። አያችሁ፣ ዱዓ ከማድረግ ወደ ኋላ አንበል። ومن أسباب النجاة من النار المداومة على أربع ركعات قبل الظهر وبعده። ከቅድሙ የተለየ ነው። ከአሁን በፊት ያሳለፍነው ትምህርት አለ፣ 12 ረክዓዎች። ከነዛ ውስጥ ደግሞ ይሄ ለየት ያለ ነው። قال صلى الله عليه وسلم: من حافظ على أربع ركعات قبل الظهر وأربع بعدها حرم على النار። ከዙሁር በፊት አራት ረክዓ ዘውትር የሚሰግድ፣ አራት ረክዓ ከኋላ ዘውትር የሚሰግድ እሳት ላይ ሐራም ተደረገ አሉ። አጂብ፣ አላህ ያግራልን። اللهم أعنا على فعله። 21ኛው من أسباب النجاة من النار السماحة في البيع والشراء። ገር መሆን ስትሸጥም ስትገዛም። ቅድም ያሳለፍነው በመሸጥ ላይ ነው። ይሄ ደግሞ መግዛትንም ስትገዛም ጨቅጫቃ አትሁን። ለአንድ ብር ብሎ ይጨቃጨቃል። 9 ብር ነው አለው፣ ቀንስልኝ። 8 ውሰድ አለው፣ ቀንስልኝ። በቃ አረ ቀንስልኝ፣ 7 አርግልኝ። አይሆንም። ምን አለበት 7 ብታረግልኝ? ምን አለበት? በእናትህ ይለዋል። በእናትህ ማለት ይፈቀዳል ማለት አይደለም። በአላህ ይዤ አለው 7 አርግልኝ ይላል። ለአንድ ብር ይጨቃጨቃል። ስትገዛም ገር መሆን አለብህ፣ አትጫን። ስትሸጥም ስንት ነው አለው፣ 100 ብር አለው። 90 ብር ሽጥልኝ አለው፣ እምቢ አለ። እሺ 95 አልሸጥልህም፣ 99 ብር ከ90 ሳንቲም ብትሰጠኝ አልሸጥልህም ይላል። አያችሁ፣ ድርቅ ይላል እዛው። እንዲህ አይነት ነጋዴ አያስፈልግም። ለቀቅ አርግ፣ ለቀቅ ያደርግልሃል አላህ። አንተም ስትገዛ እንደዛው አትከራከር። قال صلى الله عليه وسلم: أدخل الله عز وجل الجنة رجلا كان سهلا مشتريا وبائعا وقاضيا ومقتضيا። አላህ አንድን ሰው ጀነት አስገባው። ነጋዴ ነበረ። በቃ የምን ነጋዴ ብቻ፣ ኧረ ገር ነበር ይላል እንጂ። ካነ ሰህለን ገር ነበር፣ በቃ ምቹ፣ ሲገዛም ገር፣ ሲሸጥም ገር፣ ሲያበድርም ገር፣ ሲበደርም ገር፣ ክፈሉኝ ሲልም ገር፣ ሲከፍልም ገር። አያችሁ፣ ሁሉ ነገር ላይ ገር መሆን። ወንጀል ላይ ግን ገር እንዳትሆን። ዋ እሷ አትመችም። ለጥሩ ነገር ምቹ ሁን፣ ገር ሁን። በዚህ አይነት ጀነትን እናገኛለን ማለት ነው። የጀነት መግቢያዎች ከጀሃነም መዳኛዎች በጣም ሰፊ ናቸው፣ ተዘርዝረው አያልቁ። ነጋዴው ልብ በል፣ አንተ ንግድህ ቦታ ሆነ ጀነት ትገባለህ ከእሳት ድነህ። ገዢው ልብ በል፣ ስትገዛ አትጨቃጨቅ። ለምትበላው የምታወጣውን ብር አትጨቃጨቅ። ጨመር አድርገህ ስጠው። ምን አለበት? ታክሲ ተኮናትረህ ስትሄድ ጨመር አድርገህ ስጠው ካለህ፣ አትጨቃጨቅ። ከሚጨቃጨቁት አላህ አያድርገን። እነዚህን ሰበቦች ሰርተው ከእሳት ድነው ጀነት የሚገቡ ያድርገን። اللهم إنا نسألك أن تجعلنا من أهل الجنة برحمتك يا أرحم الراحمين ونجنا من النار. وصلى الله وسلم على نبينا محمد وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.